ዝም በይ። ካሽመኒ ሀያት የድሮ ሚስቴ ናት። አሁን ላይ አንተን የመሰለ ቆንጆ ባል ስላገኘሁኝ አሳልፌ ሰጥቼሃለሁኝ። በነገራችን ላይ ከስንት ወንድ እኔ ነኝ ካለ ወንድ ሁሉ አስጥዬ ነው እዚህ ያደረስኳት እና ይህንን የመሰለ ውበት ይዘህ እንደው እሷም ሳያዝም ብላ ሸክሏን ወዲህ ያለኝ ቀልቧ ከጀል ያረገ ቤት ይመስሎኛል። እና በአንተ አልቀናም። እንክፍክፍ አድርጌ እንደዚህ አንዱ አስመስሌ አኑሬያታለሁ እስከ ዛሬ ድረስ። ይኸው የምታየው ከጀርባ ያለ ሱቅ ላቤን ጠብ አድርጌ ነው የከፈትኩላት። ገባህ? ግን ተረጉ የመሰለኝ ማታ ማታ ግጬ ጨርሳለሁ። እንዲያተል ባይሆን ይኸውልህ እገልሃለሁ። ነፍስህን ነው ሰባት
አትሳቅ፣ ላላህ ብለህ አትሳቅ። ያ አላህ፣ አንተ እኮ ነው አንተ ለዚህ ሰው እየሰጠኸኝ ማለት ሮኬት አቀባብለህ ከመሳት አይተናነስም። ነገሩ ስትሮት ዘመድ ይኸው አይደለም ያክስቴ ልጅ ስትሆን ነው ነገሩ የሞተው።
ውዴ እኔ በዚህ አልቀናም። ይህንን አይቼሻለሁ፣ ሰምቼሻለሁ። ባሌ ላገባው ነው ምናምን ስትይ እኔ በዚህ አልቀናም። አሁንም ቢሆን ደጋግሜ እነግርሻለሁ። ለዚህ ራሴ ቬሎሽን ገዝቼ እምድርሽ ሚዜ ለነገሩ ከአንቺ በኩል ሚዜ ያልሆነ ከሱ በኩል ሚዜ ሆኜ እድርሻለሁ። ይህን ለመሰለ ቆንጆ።
ያሲኖ በጣም አመሰግናለሁ። በጣም እከታተለው ነበረ። በጣም ከብዙ ሰው
ፈቀቅ በል ወንድሜ፣ ፈቀቅ ብለህ ተቀመጥ። እንደ እኔ
ቆይ እየፈራሁ ነው። ላውራና ልውጣ። ቆይ ፈርቻለሁ። በጣም ነው የፈራኸው። እንዲሁ ዝም ብዬ ሳይሆን ምን ይመስለኛል መነጠሩ ምኑም ያችን የድሮዋን ቂጣሟን ቴሌቪዥን አይመስልም? አዩ እንዴት ተዘጋጅ ማለት ነው። ተከፋ። እና አሁን
ስለወደደ ነው አንተን ያክስቴ ልጅ ነው ያለችው።
እንደ ድሮ ባል የምጠይቅህ ነገር እኔም እኮ ቀርቦ ተከጅል አውቄ ነው አለ ያደረኩለት። አሁን የምጠይቅህ ነገር ማለት ነው።
ሲጀመር
አሁን እኮ ውዴ ነገ ጧት ልጅ እንወልዳለን። ማሬ ተው አትሳቁ።
ኧረ እኔ አልስቅም። ያሲን አትሳቅ። ታንተ ቁመት የረዘመ ሰውዬ ይዞት የመጣው እኔ እናንተ አንስቅም።
ልወልድ አይደል እንደ ማሄድ
ጥርሱ ቢወልቀው የኔን እናንተን ቁመት ያከላል። ወንድሜ እንዳይከፋ።
አይከፋኝም፣ አይከፋኝም።
ይኸው ሀዩ ጥርሱን አይደለም ፀጉሩን
ኃጢአት ለኃጢአት
ፈጣሪ ሁሉንም አሟልቶ አይሰጥም። ውድ አይዞሽ፣ ጠንክሪ፣ ትዳር ጥሩ ነው፣ ልመጂ። እንዲህ እያሉ እዩ እነ ማሂ ውሸታቸውን ነው። እነሱ ስላላገኙ ጠንክሪ ውድ።
ይሄንን ስባንን
ምን አልሽኝ? የእኔ ቆንጆ?
ትፈልገኛለህ?
ወላሂ በጣም ነው የምወድሽ።
ላ ፈገግታ ሱና ነው የሚለውን ሀዲስ አንብቦ ነው እንደዚህ ፈገግ ብሎ የሚውለው። ጥርሱ እንኳን አሁን እየሳቀ ነው እያለቀሰ ነው። ግራ እየገባኝ ነው።
እኔ እኮ ምንም መሳቁ ምን ማለቱም አልገባኝም። አንተ ወይ ጥርሱ ተገልጦ መሳቁን አለየሁኝ። ታዲያ እንዴት ነው የምንኗኗረው?
ላ ኑሮውን የሚገፋው በጥርሱ ነው መሰለህ። አየሁ ዝም ብዬ ሳየው ነው። ስፖርት ትሰራለህ ወንድሜ።
አይ እወድሻለሁ። እሺ የእውነት።
ወደ ስራ ወንድሜ ሂድ። ስራ አለህ?
ሀዩ ብቻ ነው የታየችው። በቃ በያሲኑ ፊት በ1400 ፊት ሰው አለ። ፍቅርህን ግለጽና ትታውን ልክ በል እንደምትወዳት ንገራት በደንብ አድርገህ።
ኧረ ዝም ብለህ ተቀመጥ አንተ ሰውዬ። እኔ ፈጣሪ ጋር ታጣላኛለህ በማታው።
አዩ ግድ የለሽም፣ ግድ የለሽም። ያለብሽ ኃጢአት በጠቅላላ ታጥቦ ቀጥታ ወደ ጀነት
አሊ ዝም በል። እኔ እንደ ድሮ ባል ካሽመኒ ልጠይቀው። መኒ ካሽመኒ
ወይ ወይ ወይ
ካሽመኒ እኔ ልጠይቅህ አንድ ጥያቄ። አዩን መቼም እስካሁን ድረስ እንክብክብ አድርጌ ሱቅ ከፍቼ እመዳም ቤት እንዳትንገላታብኝ ይህን የምታየውን ሱቅ የከፈትኩላት እኔ ነኝ። ስለዚህ ብስቁልቁል እንድትል እንደዚህ እንዲህ አንተ ጥርስ ብስቁልቁል እንድትልብኝ አልፈልግም ወንድሜ። እና አሁን እሷን የምታስተዳድርበት ምን ንብረት አለ? ምን አለ? እስቲ ንገረኝ፣ በምንድን ነው የምታስተዳድራት?
ኧረ ጥርሱን ይስተካከል፣ ንብረት አልፈልግም። ኧረ ባለትዳር ነኝ ያለመታደል።
እኔ
ችግር የለም።
ሀዩን እንደ ንግስት ነው ማኖራት።
እንደ መንግስት።
እንደ ንግስት።
ኧረ ተይ፣ ምኑ ቀርቶብኝ ምኑ በመጣ። ኧረ እኔ አልፈልግም።
አዩ ይሁን።
ላላ ምን ይሆኑ ነው አንተ ሲማጎ ሰበዝግር አንሰበዝግር ምንድን ነው የሚሆነው?
ውዴ ተይው።
ሀዩዬ የእውነት እንደዚህ ዝም ብሎ ከሚከፋ ወንድ ከፍቶት የሚስቅ ወንድ አይሻልሽም?
ታዲያ እስከ ሞት ድረስ ስቃ እስከ መቼ?
እኮ እንደዛ አይሻልሽም?
ኧረ እኔ ምኑ ይሻለኛል?
ያ
መሳቅና ለመሳቅ አለየሁም።
ክፋቱ ማያስታውቅበት።
ከካሜራው ፈቀቅ በል፣ ፈቀቅ በል ከካሜራው።
ሰዎች ያረኩት እኮ እኔ እንደዚህ አልቀናም። ይኸው እስከ ዛሬ
ሸሚዙም ጥርስ ገባ። ፈቀቅ በል። አይ እንዲህ እሱ ራቅ በል አይዞህ።
እሺ።
የአንጀቴንም በላሁ፣ ፈጣሪም ጋር ተጣላሁ ዛሬ።
አይ ቀረብ ብዬ ላውራሽ ብዬ ነው።
አዩ ልመጂው ልመጂው ገና በአንድ ልተኙ አንድ አልጋ ላይ
አመሳስሎ ያመጣው።
ተይው አታስ
አይዞህ እሺ። አይድልኝ አንጀቴ አይዞህ።
ችግር የለውም። አይ እኔ ይኸውልሽ ብዙ ነገር ቅድም ነግሬሻለሁ። ብዙ ነገር አስተናግጃለሁ። ብዙ ነገር ተብያለሁ። ምንም የምሰማ ልጅ አይደለም።
ራቅ በል፣ ቁጭ በል አውራ። ኧረ እዛው ቁጭ በል ወንድም አለም። እሺ አውራ። አይዞህ አንተ ምንም የጎደለ ነገር የለም አልኩህ። እኔ እኮ እንደዛ ስለ ነው ወደ እኔ የመጣው እንጂ ምን አሻ አሁን ያሲንን ይኸው ስንዴድ ወግር አድርጎ ወይ ደረት የለው ወይ ውፍረት የለው ሚን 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 የሌለ እንደ ንፋስ በመጣ አንተ ደግሞ ጥርስ ነው ረዘም ያለው ደህና ነህ ተወዲያ ላይ ነገር።
ስለዚህ ታዲያ ለምን ትገፊኛለሽ ነው?
ላላ ሌላ ግባህ አላልኩም። እኔ ባላለኝ።
No፣ ለምን ትገፊኛለሽ?
መቼ ግፋው የት አግኝቼ በስልክ መገፋፋት ተጀምሯል።
እሱ ከፈለግሽ ጥርስ የመስተካከል ይችላል እያለ እኮ ነው። ጥርሱ ቀላል ነው። ይህ በብሪ አሁን እሱ ወድሻለሁ ከአንቺ ውጭ አልታየኝም አለ። እንግዲህ ያሲኖም ሰጠው። እንግዲህ እሱም ምንድን ነው
ያሲን ያክስቴ ልጅ እኮ ነው።
ፍቅር እኮ ነው። የሰውዬ ወዶሽ እኮ ነው። አግብቼ አሜሪካ ልውሰድሽ፣ የጥርሴ ጉዳይ አያሳስብም፣ ይስተካከላል፣ የኔም ወንድ ያለ እያለ ነው አይደል እንዴ?
ላላ
ስሚ፣ መከታ ጋሻ የሚሆንሽ እኔ ባልሆንሽ ክንዴ ባይሆንሽ ጥርሴ ይሆንሻል።
ሶስት ትክክል ነው። በጥርስ መካቻ።
አይ ለማንኛውም ሀዩዬ የእውነት
አዩዬ ሀታ ራሱ ማንም አይቀራመትሽም ማሬ።
ማን ይቀራመተኛል? ልጄ ማሬ ለግል ማንም ሀቅ አንተ እየረላላ ወይ ተንቀሳቀስ ወይ ፈቅቅ ወይ ፈቅ በልልኝ ወይ ተንቀሳቀስ። ካሜራው ላይ እንደዚህ ብለህ ዝም አትበል። እንደሱ ሁን።
ችግር የለውም ግን ሀዩዬ የእውነት ከአንቺ የሚያስጠላኝ ማንም ነገር የለም። ማንም ሰው እንደሌለ።
ኧረ አንተ ሰው እኔ አልፈልግም።
እኔ አንድ ነገር ልንገርሽ፣ አሁን ቀረብ ካላልኩ ደግሞ ማውራት አልችልም።
ና እዛው ሁን፣ እዛው ሁን።
እንዲህ ቀረብ ይከል እኔ እንጃ የሆነ ቀረብ ብዬ ካላወራሁሽ
እዛው ሁን አንተ። የኔ እፈራለሁ እኮ አልኩህ። እዛው ፈቀቅ ብለህ አውራርቅ።
እሺ፣ ችግር የለውም። ለማንኛውም ግን አይ የእውነት ወላሂ በጣም ነው የምወድሽ። አዩ የእውነቴን ነው የምልሽ። መልካም ሰው ነሽ፣ ጥሩ ሰው ነሽ። ልብሽ በጣም ደስ ይላል።
አመሰግናለሁ። አመሰግናለሁ ወንድሜ፣ በጣም አመሰግናለሁ።
ያ ልብሽ በጣም ንጹህ፣ ደስ የምትይ ምርጥ ኢትዮጵያዊ ነሽ።
አመሰግናለሁ።
እና የግሌ እንደማደርግሽ ደግሞ ይኸውልሽ።
ፈቀቅ በል አንተዬ፣ ምን አይነቱ ሰውዬ ነህ? ፈቅ ብለህ አውራ እዛው።
እሺ፣ የግሌ እንደማደርግሽ ደግሞ የግሌ
የደረሱት ኧረ መጨረሻዬን አሳምረው። ፈቅ በል፣ ፈቅ ብለህ አውራ።
ይኸውልሽ። አወራለሁ።
ሰበዝ ለሰበዝ ግራ
ቆይ ስሜቴን ልናገርና እኔ እወጣለሁ።
ካሽመኒ።
ወይ።
አንድ የምነግርህ ነገር ስለ ልጅቷ በጣም ነገረኛ ናት። ይሄ የገጠጠው ጥርስ አጥንት ልክ እንደዚህ እንደ ጥርስ ነው ገጦ የሚወጣው ነገ ጧት ማለት ነው። እኔን እንዲህ ሰንበሌጥ አስመሰላ ስዲዲች በነገር ጧት ማዛ እየተዘጠዘች ነው እና እሱን ነገር ተቋቋመው ብላ በዚህ በጥርስ ጤና ጥርስ ሰጥቶሃል። የእኔ እናት አጥንቱንም ምኑንም አንተ እንኳን እንደኔ አተዋትም በዚህ በጥርስ አንድ ቀን ይዘህ ቆርጥምጥም አድርገህ ነው የምጥላት። የኔ ጦር ነው እዚህ ሰውዬ ላይ የጣለሽ።
እኔ የምለው ይቅርታ፣ ሰላም ሁላችሁ ያላችሁ።
ሰላም።
ትክክል ጥርስ ነው ያንተ ነው ወይስ አውቀው ነው?
ላላ።
እንደው በአላህ፣ እንደው በአላህ፣ በአንድ ነገር በአላህ እንደው ዱዓ አርጉልኝ። ይሄ ነገር ውሸት ነው ብላችሁ ዱዓ አርጉልኝ። በአላህ ይሁንባችሁ ዱዓ አርጉልኝ። አባቴ
እውነት ነው።
ነው፣ ትክክለኛ ጥርሴ ነው፣ ግን እንደው ውሸት ያርግልህ ብለህ ዱዓ አርግልኝ። በቃ እንደው ለእኔ ካሰብክ
ይኸው ጎይቶ ምን እኮ ከ3 ወር በፊት አይቼዋለሁ። እንዴት አደገ ብዬ እኮ ነው።
ላ ጥርሱ አዩ።
እሺ። እና አንተ የምትለው ትክክል ጥርስ ነው እዚህ አድርገው ያኔ ተፈጥሮ ነው ወንድሜ።
ተፈጥሮ ነው ወንድሜ። ያ
እሺ።
ግን ኢንሻአላህ እሰራዋለሁ ኢንሻአላህ።
አሁን ይሄ በ brace ነው በግመል ሸብክ የሚታሰረው ወንድሜ?
በመጫኛ የማይገባ ያሲን እንኳን
አሁን እንደዚህ ስቀልድ የሆነ የምቀልደው ስትስቅ ምን ስል ምናምን ነገር ነው። ግን ከአመት በፊት ግን በጣም የምሸማቀቅበት ጊዜ ነበረ። ስለ እኔ ማወቅ ከፈለጋችሁ በጣም የምሸማቀቅበት ጊዜ ነበረ። ሰው ፊት እንኳን መቅረብ የሚከብደኝ ጊዜ ነበረ። ግን አሁን እንደዚህ ልሆን የቻልኩት የሆነ ሰውዬ ካየው ጊዜ ጀምሮ ያለውን confidence፣ ያለውን በቃ ብርታት፣ ሰው ፊት እንዴት እንደሚቀርብ ምናምን ነገር ካየው ጀምሮ ከዛ በኋላ በቃ እንዴ ከኔም የባሰ አለ አይደል እንዴ? ምን ችግር አለው? የኢትዮጵያ ሕዝብ ነው አይደል? የኢትዮጵያ ሕዝብ ደግሞ ያውራ ኃጢአቱን ራሱን ያበዛል እንጂ ስለ እኔ ምንም
ይዞ ነው ቁመህ ነው የዛሬው።
ወይ ጣጣ በለ። Okay፣ ምንም ችግር የለም። እሱ የሚስተካከል ነገር ነው። ግን ማን
ቆይ ግን ሰው ቢቀር አንተን አላገባም ነው ያልሽው?
ወንድም ጥርስህ እኮ ነው ረሰም ምን ልበል ታዲያ?
ከጥርሴ ጋር ምን ችግር አለው? ቢረዝም ባይረዝም። ይኸውልሽ አንድ ነገር እኮ አንቺም የጎደለሽ ነገር አለ፣ እኔ ደግሞ ያበዛልኝ ነገር አለ።
የኔ አይሻልም እንደ አንተዬ በልብስ ይከለላል።
በልብስ ይከለላል። ምን ልብስ የሚለበሰው እኮ ካላማረብሽ ዝም ብለሽ ጋቢ ምናምን ጋቢ እንዲጠቅልለሽ አትወጪም እንዴ?
ታዲያ እድሜ ልኳን ጉንጯን እንኳን ሳስም ልቀር ነው እንዴ? ሌላውን ተወው።
ጥርሱ ቀድሞ እየሄደ የት ይስማል?
ሊንዳዬ የት አለች?
የኔ እናት አንቺ ነሽ ከተሸማክኝ።
አይ በዛ አያያዝ ምን እንዴት ታውቃለህ? ወደ ሌላ ልከር ትችላለች ብታገባት ራሱ መሳም ካልተቻለ ከባድ ነው። ግን ከልብሱ ጋር ደግሞ አመሳሰልከው እንዴት ነው?
እኔ ሲገርም ያንተ ቢጫ መሆኑ አይደል?
ቢጫ እወዳለሁ። ለምን እንደሆነ አላውቅም። ከዚህ
ልብሱ አይደል ጥርሱ ነገር ነው።
ቢጫ ነው እ?
ጥርሱ ነው እኮ ቢጫ የሆነብን።
ስሚ ሀቢቢ፣ አሁን እኔ በጣም ነው የወደድኩሽ። ሌላው ሌላ ነው። ወድሻለሁ ካልኩሽ ደግሞ ወድሻለሁ አለ። አኡዙ ቢላ ተይ እንደዚህ አታርጊ። ከሌላውማ ከወገኖቼማ አትለይኝ።
እሺ ና ቶሎ፣ ና ቶሎ ወንድሜ፣ ና ቶሎ በዚህ
ከአጠገብሽ አርጊ።
እሺ ና።
አዎ እንደዚህ አርግሽ ችግር የለውም። እና ግን ለማንኛውም follow አርጉኝና ያው እናወራለን። ለውጥም ካለ እነግራችኋለሁ። ከ2 ወር በኋላ፣ ከ2 ወር ከምናምን በኋላ ያው ለውጥ ይመጣል ብዬ ኢንሻላህ እጠብቃለሁ። ከእግዚአብሔር ጋርም።
እዚህ ያላችሁ አውቆ ነው። እናንተ ምንድን ነው ከታች የምትኮምቱት? አረ እነዚህ ሲሆን በጣም አንተ አምረዋል። የውሸት ነው በልልን፣ እንዲያታስረግጠን የምንረገጠው ይበቃል።
ኧረ አባቴ ሙት፣ እኔ ምንም ውሸት የለኝም። እናንተ ውሸት ነው ምናምን ነስታል።
አይ አይ አይደለም፣ ሀዩ ታውቃለች በደንብ ተወው።
ሀዩ ዛሬ የበላችሁን ነገ አታስታውስም አይደለም? ከዛሬ ከአመት በኋላ፣ ከአመት በፊት ነው ያወራችኝ። እኔ እኮ በጣም በጣም ገረመኝ። እንደውም ባለፈው ገብቼ አውርታኝ ወይኔ አንተዬ እያለች ታወራኝ ነበር። ግን ያው የመርሳት ችግር አለባት።
እኔ እኮ ጥርስህን በደንብ አይቻለሁ ወንድሜ፣ ግን አሁን አደገብኝ።
ውዶቼ እንዴት እንደሳኩኝ በስማም። ሀያት እኮ እንዴት እንደምትመቸኝ በጣም ነው የምወዳት። በቃ ቀልድ በጣም ትችላለች። እና በስማም ማታ እንግዲህ በዚህ ሰዓት ፈገግ አስባለችን እላችኋለሁ ውዶቼ። እና ቪዲዮ እየተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ከዛ በመቀጠል ደግሞ ኢሞ የተጠለፈባችሁ ልጆች ወይም ደግሞ ተጠልፎብኛል ብላችሁ ካሰባችሁ ቪዲዮ ሰርቻለሁ። እሱን ቪዲዮ ማየት ትችላላችሁ ማለት ነው። የፈለጋችሁትን ነገር መጠየቅ ትችላላችሁ። ስለ ፌስቡክ በቃ ስለ ሁሉም application ስልካችሁ እየሞላ ለተቸገራችሁ፣ ጋላሪ እየሞላ ለተቸገራችሁ፣ ቴሌግራማችሁን ቢያለ ኢሞ፣ ኢንስታግራም ምናምን ሁሉ ነገር ማለት ነው እምቢ ያላችሁ እህት ወንድሞቼ comment ላይ ጻፉልኝ። በፈለጋችሁት ነገር ቪዲዮ ሰራለሁ ማለት ነው። ካርድ ወደ ኢትዮጵያ መላክ የምትፈልጉ፣ ወደ ኢትዮጵያ እዚህ እንኳ ቀላል ነው። ካርድ ወደ ኢትዮጵያ መላክ የምትፈልጉ ካላችሁ comment ላይ ጻፉልኝ። ቪዲዮ ስሪልን በሉ እሰራላችኋለሁ። ከዛ በመቀጠል ውዶቼ በቅንነት like፣ share፣ subscribe እያደረጋችሁ ብታበረታቱኝ በእውነት ምንም የሚጎልባችሁ ነገር የለም ብዬ አስባለሁኝ። እና ውዶቼ ሀገሬ ስገባ ደግሞ እግዚአብሔር በሰላም ያስገባሽ በሉኝ። ኢትዮጵያ ሀገሬ ስገባ ቆንጆ ቆንጆ የገጠር ቪዲዮ እለቅላችኋለሁ ማለት ነው። እና ሀዩዬን የምትወዷት እቃ ግዟትኝ። አዲስ ነው የከፈተችው። በቃ ማበረታታት አለብን። እውነት ከማዳም ቤት ወጥታ የራሷን የሆነ ነገር ከፍታለች። በጣም ብዙ ነገር ነው ያላት። ሽፎን አለ፣ ሼት ያለ፣ ቅባት አለ፣ ምን አለ፣ የሌለ ነገር የለም። ሀዩ ጋር ግዟት። በጣም ምርጥ ልጅ ናት። ግዟትኝ እና ሀዩዬን ግዟትኝ። በጣም ምርጥ ልጅ ናት። በተረፈ ዩቱብ ያላችሁ እህት ወንድሞቼ ከስር comment ላይ ጻፉልኝ። ደምርኝ ደምሬሻለሁ በሉኝ፣ እኔም አደርጋችኋለሁ ማለት ነው። እርስ በርሳችን አብረን እንደግላለሁኝ እና ውዶቼ እኔንም አበረታቱኝ፣ በእውነት አበረታቱኝ። ዩቱብ ያላችሁ ደግሞ እርስ በርስ ተጋገዙ እላችኋለሁ የኔ ማሮች። ከዛ ነገ ደግሞ ነገ ስልክ እንዴት እንደሚጠለፍ፣ ከተጠለፈብንም ደግሞ ስልክ ከተጠለፈብን እንዴት ማጥፋት እንደምንችል፣ የጠለፉብንን ሰዎች ቁጥር ደግሞ እዛው ማግኘት እንችላለን። እንዴት ማጥፋት እንደምንችል ምናምን ያው በኮድ ነው። ብዙ ኮድ አለ። ቢያንስ ወደ አራት ወደ አምስት ኮድ አለ። ቢያንስ ሶስቱን አሳያችኋለሁ ማለት ነው። መጠለፉን የሚያሳይና ከዛ ማጥፊያውን ደግሞ የተጠለፈውን ቁጥር ማጥፊያ እንደዛ ነው። አዎ፣ እሱን ቪዲዮ ሰርቼ እለቅላችኋለሁ ማለት ነው። ከነገ ወዲያ ደግሞ ቴሌግራም ላይ ብዙ ነገሮች አሉ። ስለሱ ስለ ቴሌግራም እለቅላችኋለሁ ማለት ነው። በፕሮግራም ነው ዛሬ ወረቀት ስጽፍ ነው የዋልኩት። ወረቀት ላይ ስጽፍ ነው የዋልኩት እላችኋለሁ ውዶቼ። እወዳችኋለሁ፣ አከብራችኋለሁ። ስደት ላይ ያላችሁ እህቶቼ ወንድሞቼ፣ አብሶ አረብ ሀገር ያላችሁ እህቶቼና ወንድሞቼ ራሳችሁን ጠብቁ። ሁል ጊዜ ቪዲዮ መጨረሻ ላይ እናገራለሁ ማለት ነው። አሁን ላይ ሙቀቱ በጣም ከባድ ነው። አረብ ሀገራቶች በሙሉ ራሳችሁን ጠብቁ። አብሶ ምግብ የምትሰሩ እህቶችና ወንድሞቼ፣ እንዲሁም ደግሞ ግመል የምትጠብቁ፣ እረኝነት መዝራ የምትሰሩ፣ ፍየል የምትጠብቁ፣ በግ የምትጠብቁ ራሳችሁን ጠብቁ። በተቻላችሁ አቅም ቀዝቃዛ ውሃ አትጠጡ። ምክንያቱም ሙቀት አለ። በጣም ቀዝቃዛ ውሃ አትጠጡ። በቃ ያገኛችሁትን normal ኡን ውሃ ጠጡ። ትኩስ ነው፣ ሙቅ ነው፣ ግን ራሳችሁን ጠብቁ። ምግብ ብሉ። መቼም የኛ ወንዶች ስራ ለራሳችሁም አትሆኑ፣ ምግብ አትሰሩ። እንደምንም ብላችሁ ምግብ ስሩ፣ ራሳችሁን ጠብቁ። ምግብ የምትሰሩ እህቶቼ እና ወንድሞቼ ደግሞ ምግብ ስራ ላይ ያላችሁ ራሳችሁን ጠብቁ። ጋዝ ውጭ ላይ ከሆነ ማታ ስትተኙ በደንብ መዘጋቱን ልብ በሉ። ውስጥ ደግሞ ምግብ የምትሰሩበት ጋር ጋዙን ምናልባት ለኩሳችሁ ረስታችሁት እንዳይሆን፣ ከዛ ደግሞ እንዴት ነው በደንብ ዝግት አድርጉትኝ። ጋዝ ከመለኮሳችሁ በፊት በደንብ መዘጋት አለመዘጋቱን እዩ። ከዛ ደግሞ በደንብ መዘጋት አለመዘጋቱን እዩ። ከዛ ስትለኩሱ ጥግት ብላችሁ አትለኩሱ፣ ራቅ ብላችሁ እጃችሁን ሰደድ አድርጋችሁ ነው ጋዝ መለኮስ ያለባችሁ። በጣም ብዙ ችግር እየተፈጠረ ነው። ራሳችሁን ጠብቁ እህቶቼ ወንድሞቼ እላችኋለሁ። በተረፈ በድጋሚ like፣ share፣ subscribe እያደረጋችሁ አበረታቱኝ። የራሴን ቪዲዮ ኢትዮጵያ ገብቼ መስራት እስክጀምር ድረስ አበረታቱኝ። ቢያንስ 15,000 ታስገቡኝ አስገቡኝ እስኪ፣ ምንም እኮ ችግር የለውም። 15,000 አስገቡኝ እላችኋለሁ። እና በተለያየ ቪዲዮ እመጣለሁኝ። እንደ ፈጣሪ ፍቃድ ሀሳብሽን ያሳካልሽ በሉኝ። ቻው ቻው። እሺ ውዶቼ አመሰግናለሁ። የነገ ሰው ይበለን። ደህና ደሩ።